የዶሮ ኩስ ይነጅሳል ወይስ አይነጅስም? ማናቸውም ስጋቸው የሚበላ እንስሳት ኩሳቸው፣ ፋንዲያቸው፣ ሽንታቸው አይነጅስም። ኩስና ፋንዲያው ሽንቱ የሚነጅሰው ስጋው የማይበላ እንስሳ ነው። የአህያና መሰል ሐላል ያልሆኑ እንስሳት። በተረፈ የከብት፣ የበግ፣ የፍየል፣ የዶሮ ኩስና ፋንዲያ አይነጅስም። ነቢያችን ሰላቱ ወሰላም ለታመሙ ሰዎች የግመል ሽንትን ከወተት ጋር ቀላቅለው ጠብ አድርገው እንዲጠጡ እንደመከሩ የሚያሳዩ ሶሒህ ሐዲሶች አሉ። ነጃሳ ቢሆን ሐራም ይሆናል። ሐራም በሆነ ነገር ደግሞ ፈውስ እንደሌለ ነቢያችን ተናግረዋል። የግመል ሽንት ቢነጅስ አይጠጣም። የግመል እንደማይነጅሰው ሁሉ ለመድኃኒትነት አገልግሎት አይሰጥም። የግመል እንደማይነጅሰው ሁሉ የከብት፣ የበግ፣ የፍየል፣ የዶሮም በጥቅሉ ስጋው የሚበላ እንስሳ አይነጅስም ይባላል። ሻፊዒዮች ይነጅሳል የሚል አቋም አላቸው። ነገር ግን ከማስረጃ አንጻር ግልጽና ጠንካራው አይነጅስም የሚለው። የበጎች ማረፊያ ላይ መስገድንም ነቢዩ ሰለላሁ ዐለይሂ ወሰለም ፈቅደዋል። የግመል ማረፊያ ላይ አትስገዱ ብለዋል ነቢይ የሚል ነው አንዱ መከራከሪያ ይነጅሳል የሚሉ ሰዎች። የግመል ማረፊያ ላይ አትስገዱ የተባለው ግመል የተፈጠረው ከሸይጣን ነው ወይም ከግመል ጋር ሸይጣን አለ ስለተባለ ነው። በአንድ በኩል የበግ ማረፊያ ላይ መስገድ ተፈቅዷል። ስለሚነጅስ ቢሆን የበግም ይከለከል ነበር። የግመል ማረፊያ ላይ የተከለከለው ፋንዲያው ስለሚነጅስ ሳይሆን አብሮ ሸይጣን ስላለ አካባቢው ላይ ሸይጣን ስለሚኖር ነው። ስለዚህ ማናቸውም ስጋቸው የሚበላ እንስሳት ሽንታቸው፣ ኩሳቸው አይነጅስም።